Hello, I'm Cristiano Ronaldo.
Well, here are the team getting off the coach with Ronaldo, unsurprisingly getting a very loud cheer.
Courtesy of their main man.
Suddenly, red shirts flooding back. Chance for Cristiano Ronaldo!
And the boy from Madeira who
The best players always follow the best players. They want to be in the top of the game because the other ones, they are there.
Suddenly, red shirts flooding back. Chance for Cristiano Ronaldo! 2-2.
የፖርቹጋል ብሔራዊ ቡድን ወደ አውሮፓ ዋንጫው ሲመጣ ሁሉንም ጨዋታዎች 100% አሸንፎ ነው። ይህንን በማድረግም ከሁሉም ቡድኖች ብቸኛው ነው። የአውሮፓ ክለቦችን ያጥለቀለቁ ተጽዕኖ ፈጣሪ ኮከቦች ባለቤት ነው። በዚህም የተነሳ የጀርመኑን የአውሮፓ ዋንጫ ለማሸነፍ ግምት ከተሰጣቸው ብሔራዊ ቡድኖች መካከል አንዱ ነው። ኮከቦች በሞሉት የፖርቹጋል ብሔራዊ ቡድን ግን ዕድሜው 39 ዓመት ደርሶ እንኳ ጎልቶ የሚታይ፣ ቀድሞ የሚነገርለት፣ እግር ኳስም ቀድሞ የሚመለከተው፣ የሚጠብቀው አንድ ስም አለ። ያ ስም ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ይሰኛል። የፖርቹጋልን መለያ ለብሶ ወደ አውሮፓ ዋንጫው ሲገባም፣ ሮናልዶን ወደ ማንቸስተር ተመልሶ ሲመጣና በኦልትራፎርድ የተጫዋቾች tunnel ከዓመታት በኋላ ብቅ ሲል የገለጹት የፒተር ድሩሪ ውብ ቃላትም እንደገና የአውሮፓ ዋንጫው ላይ ሲታይ በትክክል የሚገልጹት ይመስለኛል። እስኪ እንስማቸው።
Wreathed in red, restored to this great gallery of the game, a walking work of art. Now in his immaculate maturity, CR7 reunited.
እሱ የሚራመድ ጥበብ ነው። እያደር እንደሚጥምም ወይን ዋጋ የማይወጣለት፣ ተመሳሳይ የሌለው፣ አቻ የለሽ። ከ18 ዓመታት በፊት ባብዶና ፍጥነቱ በቲያትሩ የደመቀው ታዳጊ ከማይታመን ከፍታና ብስለት ጋር እንደገና ዩናይትድን ተቀላቀለም። CR7 ከዩናይትድ እንደገና ተዋሃደ።
Cristiano Ronaldo has a red shirt upon his chiseled frame, a number 7 on his back.
11ኛ tournament ኡ ወይም ውድድሩ ነው። አንዳንዶች የመጨረሻው ዳንስ፣ last dance እያሉት ነው። ትጋቱን፣ እልሁን፣ ጠንካራ ማንነቱን የሚያውቁ ሁሉ ግን በ41 ዓመቱም ገና የ2026ቱ የዓለም ዋንጫ ላይ እንመለከተዋለን የሚለውን ማመን ይመርጣሉ። በኮከቦች በተጥለቀለቀው የፖርቹጋል ብሔራዊ ቡድን ዘንድሮ ምን ሚና ይዞ ይመጣል የሚለው በአውሮፓ ዋንጫው እጅግ አብዝቶ የሚጠበቀው ጉዳይ ነው። በጥር 2023 ሮቤርቶ ማርቲኔዝ ፈርናንዶ ሳንቶስን ተክተው የፖርቹጋል ብሔራዊ ቡድን አሰልጣኝ ሲሆኑ ምናልባት ፖርቹጋል ብሔራዊ ቡድን አዲስ ጅማሮ ሊጀምር ወስኗል የሚሉ አስተያየቶች ተሰጡ። ሳንቶስ በ2016 የአውሮፓ ዋንጫን፣ በ2019 ደግሞ የኔሽንስ ሊግን ዋንጫን ፖርቹጋል እንድታነሳ አድርገዋል። ነገር ግን ወደ መከላከል ያመዘነ ወግ አጥባቂ የጨዋታ ስልታቸው በየጊዜው ይተችባቸው ነበር። እናም የአሰልጣኝ ለውጡ የፖርቹጋልን እየጎመራ ያለ የወጣቶች ተሰጥኦ ይጠቀማል። በመጨረሻም ፖርቱጋላውያን ሜዳ ላይ የተጫዋቾቻቸውን ተሰጥኦ በልክ ዘርተው ያጭዳሉ ተባለ። በዚህ መሃል ግን አጓጊው ጥያቄ በዕድሜው የተሰናባቹን አሰልጣኝ ሳንቶስን ዕጣ ፈንታ የሚያገኝ የሚመስለውን፣ በእግር ኳስ አርአያነት፣ ምሳሌነት፣ ለፖርቹጋል ሁሉን በመሆን ግን ማንም አጠገቡ የማይደርሰውን የሮናልዶን ጉዳይ ሮቤርቶ ማርቲኔዝ እንዴት አይነት ውሳኔ ያሳልፉበታል የሚለው አነጋጋሪ ነጥብ ሆነ።
And scores. And the boy from Madeira who loves playing for his country. Portugal hungry for a sixth. And stolen here by Liedson. It's Ronaldo who's getting there first.
ማርቲኔዝ የማጣሪያ ጨዋታዎቹ ላይ ወሰኑ። በ2024 የማጣሪያ ጨዋታዎች አንድ ተጫዋች ብቻ ከሮናልዶ የበለጠ በፖርቹጋል ብሔራዊ ቡድን በ10ሩም ጨዋታዎች ላይ ቀድሞ ተሰልፏል። እሱም ብሩኖ ፈርናንዴዝ ነው። ሮናልዶ ከ10ሩ ጨዋታዎች በዘጠኙ ቋሚ አሰላለፍ ውስጥ ገባ። አንዱ ጨዋታ ፖርቹጋል ሉክዘምበርግን 9-0 ያሸነፈችበት ጨዋታ ሮናልዶ ያልተሰለፈበት ብቸኛ ጨዋታ ነው። ምክንያቱ ቅጣት ስለነበረበት ብቻ ሆነ። ብዙ ደቂቃ በመጫወት 844 ደቂቃ ከተጫወተው ብሩኖ ፈርናንዴዝ፣ 810 ደቂቃ ከተጫወተው ሩቤን ዲያዝ በመቀጠል ሶስተኛው ክርስቲያኖ ሮናልዶ ሆነ። ማርቲኔዝ የፖርቹጋልን ውድ ልጅ፣ የእግር ኳሱን አይተኬ ኮከብ፣ የቡድኑ ቁልፍ ሰው መሆኑን ያመኑ ይመስላል። ጥያቄው በውድድሩ ላይስ ይህ እምነት ይቀጥላል የሚል ነው።
Moutinho has done well across the back. Ronaldo!
Интерес к матчу, хоть и интерес такой несколько негативный, а вот теперь он становится не несколько, а совсем негативный, потому что за 8 секунд.
በማጣሪያው ሮናልዶ ሮናልዶን ነበር። ጎል አይምሬው፣ ያለውን ነገር ሁሉ ሜዳ ውስጥ ለመስጠት ወደ ኋላ የማይለው፣ እያደር እንደ ወይን የሚባለው፣ ለእሱ ብቻ የሆነ ነገር ያለው፣ እድሜን ቁጥር ያደረገው ክርስቲያኖ ሮናልዶ ራሱ ነበር። 10 ጎሎችን ከመረብ አሳርፏል። ከሱ ቀጥሎ ያለው የፖርቹጋል ብዙ ጎል አስቆጣሪ በአራት ጎሎች ከሮናልዶ ያንሳል። በአጠቃላይ በማጣሪያው ከአውሮፓ ከሮናልዶ የተሻለ ጎል ያስቆጠረውም አንድ ተጫዋች ብቻ ነው፣ የቤልጅየሙ ሮሜሉ ሉካኩ። በእርግጥ ፖርቹጋል በምድቧ ከነማን ጋር ነው የተደለደለችው በሚል የጎሉን ዋጋ የሚያጣጥሉ አሉ። ስሎቬኪያ፣ ሉክዘምበርግ፣ አይስላንድ፣ ቦስኒያ ሄርዞጎቪና የመሰሉ ተጋጣሚዎች ነበሩና ሮናልዶ በዚህ ዕድሜው በትክክለኛው ቦታ ላይ ይገኛል። ተጋጣሚው ትንሽ ትልቅ ሳይል እሱ ማድረግ ያለበት ነገር ላይ ብቻ ያተኩራል። ያንን ደግሞ ከታዳጊነቱ ጀምሮ አድርጎታል። የሚያስበው ራሱ መፈጸም ስላለበት እንጂ እሱን ለመከላከል ስለገቡ ቡድኖች፣ ክለቦች፣ ተከላካዮች ጥንካሬ አይደለም። ይህ በሕይወት ዘመኑ ሁሉ በየውድድር ዓመቱ ያሳየው ነገር ነው። ሮናልዶ በ11ኛ ውድድሩ በ39 ዓመቱ በወሳኝነት ርዕስ የመሆኑ ሚስጥር የማሸነፍ ረሃቡና ማድረግ የሚገባውን ነገር በብልጫ ማድረጉ ነው።
First of all, it's the talent helps a lot, of course. But of course, the ethic of work. You have to put in your mind ethic of work.
A final é de goleada, com dois do capitão. Portugal ganha!
ሮቤርቶ ማርቲኔዝ ከመጡ በኋላ ያደረጉት አንድ ወሳኝ ነገር ሮናልዶን የሁሉም እቅዶች ዋና ማዕከል ማድረግን መቀነስ ነው። ባለፉት ጊዜያት የፖርቹጋል ብሔራዊ ቡድን ቁጥር አንድ እቅድ ኳሱን ለሮናልዶ መስጠት ማድረስ ነበር። እናም ሮናልዶ አንድ ተአምር እንዲፈጥር መጠበቅ። የፖርቹጋል ሁለተኛ እቅድ አልሰራ ያለውን ለሮናልዶ ኳሱን ሁሉ የመስጠት ዓላማ እንደገና መድገም ይመስል ነበር። ሮቤርቶ ማርቲኔዝ ይህንን የቀየሩት ይመስላል። በ2024 ማጣሪያዎች በየጨዋታዎቹ ሮናልዶ ከኳስ ጋር የሚያደርገው ንክኪ ቀንሷል። 10 የፖርቹጋል ተጫዋቾች ከሱ በተሻለ ከኳስ ጋር ንክኪ ነበራቸው። በርናርዶ ሲልቫ፣ ብሩኖ ፈርናንዴዝ፣ ቪቲንሃ፣ ራፋኤል ሊያኦ፣ ጃኦ ፌሊክስ አይነት ተጫዋቾች የተሻለ በኳስ ቁጥጥር ሂደት ውስጥ ይሳተፋሉ። ፖርቹጋል ከምንጊዜም ውድ ልጇ አሁን የበለጠ የምትፈልገው ለሱ ለዓመታት ሙዝ እንደ መላጥ የሚቀለውን ለሌሎች ግን ፈታኝ የሆነውን የጎል አጨራረሱን ይመስላል። ፖርቹጋል በብልጫ ኳስ የሚጫወት፣ እንደ ልቡ ሳይገደብ ወደ ተጋጣሚ የሚሄድ፣ ሮናልዶን ግን ያካተተ ቡድን እንዲኖራት ማርቲኔዝ ወስነው እየሰሩ ይመስላል።
Courtesy of their main man, Ronaldo's 128th international goal. They are romping to a huge away win here, Portugal. Ronaldo with a brace on Thursday.
ክርስቲያኖ ሮናልዶ በማጣሪያዎቹ ላይ እንደ ታዳጊነቱ እንዲሮጥ አልተፈረደበትም። ሁሉም ነገር በሱ ላይ አልተጣለም። እንደውም በዘጠኙም ጨዋታዎች አንድም cross የተደረገ ተሻጋሪ ኳስ ለማግኘት ሙከራ አላደረገም። ቀድሞ የሚታወቅበትን ተከላካዮችን በቀላሉ የማለፍ ተግባሩን ሶስት ጊዜ ብቻ በተሳካ ሁኔታ ፈጽሟል። ግን በአጠቃላይ 46 የጎል ሙከራዎችን አድርጓል። ይህም ከተከታዮቹ የፖርቹጋል ተጫዋቾች በ24 ይበልጣል። 19ኙ ኢላማቸውን የጠበቁ ናቸው። ከተከታዩ በሰባት ይበልጣል። ከሁሉም የፖርቹጋል ብሔራዊ ቡድን ተጫዋቾች በላይ 10 ጎሎችን ከመረብ አሳርፏል። እናም ሮናልዶን ማርቲኔዝ የሚጠቀሙበት መንገድ ተጫዋቹንም ሀገሩንም ፖርቹጋልን የጠቀመ እንዲባል አድርጓል። ፖርቹጋል በማጣሪያው 36 ጎል ስታስቆጠር ከአውሮፓ ሀገራት ቀዳሚ ያደርጋታል። 81 ሙከራ በማድረግ ከሁሉ ሀገሮች በላይ ናት። ብዙ የግብ ዕድሎችን በመፍጠር፣ የሚጠበቁ ጎሎችን በማስቆጠር ሂደት አደገኛ የግብ አጋጣሚን በመፍጠር፣ በተጋጣሚ ግብ ክልል በብዛት ኳስን በመንካት መመዘኛዎች ሁሉ ፖርቹጋልን የበለጠ ሀገርም አልታየም። ይህ ብልጫ ተጋጣሚዎች ጠንከር በሚሉበት ዋናው ውድድር ላይ እንዴት ይገለጣል?
Silva there, Ronaldo again! Oh! He is incredible.
ሮቤርቶ ማርቲኔዝ ሮናልዶን አስወጥቼ በሌላ ወጣት ጎል አግቢ ልተካ ቢሉ ዘንድሮ በክለብ ደረጃ ብዙ ጎሎችን ያገባ የተዋጣለት ፖርቱጋላዊ ጎል አስቆጣሪ ያላቸው አይመስልም። በአምስቱ ታላላቅ የአውሮፓ ሊጎች ብዙ ጎል ያገባው የፓሪስ ሰን ዠርመኑ ጎንካሎ ራሞስ 11 ጎሎችን በማስቆጠር ነው። ብሩኖ ፈርናንዴዝ እና ዲዮጎ ዦታ 10 10 ጎል አላቸው። በፖርቹጋል ሊግም የፊት መስመር ተጫዋቾች ጎል አስቆጣሪነት ያን ያህል ድንቅ የሚባል አይደለም። በውጭም በውስጥም የተሻለው ጎል አስቆጣሪ ዲዮጎ ዦታ ይመስላል። 10ሩን ጎሎች ያስቆጠረው በ21 ጨዋታዎች ላይ መሆኑ ከተሰለፈበት ደቂቃ አንጻር እድሎችን የመቀየር ነገሩ ጥሩ ስለሆነ። ከነዚህ ውጭ ያለው ክርስቲያኖ ሮናልዶ ነው። የሳውዲ ፕሮ ሊግ የሮናልዶ ክለብ አልናስር ከአውሮፓ ሊጎች ጋር የሚወዳደር አይደለም። ነገር ግን የጎል ረሃቡ፣ በየጨዋታው ጎል ማስቆጠርን ቀላል ልምምድ ማድረጉ፣ ከሁሉ በላይ ሮናልዶ የሚለው ስም የጠንካራነት፣ የመሪነት፣ የማሸነፍ፣ የመጽናት፣ ቀድሞ የመገኘት ምልክት ተደርጎ እንዲነሳ የመቻል አቅሙ እንዳይካድ የሚያደርግ የውድድር ዓመትን እንዲያሳልፍ አድርጎታል። በ31 ጨዋታ 35 ጎሎችን በማስቆጠር የሳውዲ ፕሮሊግ ኮከብ ጎል አግቢ ሆኖ አጠናቋል። እናም ይህንን ተጫዋች ቀዳሚ ያለማድረግ ለሮቤርቶ ማርቲኔዝ ትልቅ ኪሳራን ለብሔራዊ ቡድኑ መፍቀድ ይሆናል ተብሏል።
To be a good man and to do it my job properly. So this is what I'm trying to do.
They are romping to a huge away win here, Portugal. Ronaldo with a brace on Thursday and another brace here.
የአውሮፓ ዋንጫው የምንጊዜውም የውድድሩ ኮከብ ጎል አስቆጣሪ ክርስቲያኖ ሮናልዶ ነው። 14 ጎሎች አሉት። ከተከታዩ በአምስት ጎሎች ይበልጣል። ባለፉት አምስት የተሰለፈባቸው የአውሮፓ ዋንጫ ውድድሮች ሁሉ ጎል አስቆጥሮ ተመልሷል። በጀርመን የሚጠበቅበትም ደግሞ ደጋግሞ ያደረገውን ተግባር መፈጸም ነው። ሌላ ምንም ነገር ማሳየት አይጠበቅበትም። 140 ጎሎችን አስቆጥሮ የአውሮፓ ሻምፒየንስ ሊግ የምንጊዜም ኮከብ ጎል አግቢ ነው። በአንድ የውድድር ዓመት 17 የቻምፒየንስ ሊግ ጎሎች አግብቶ ብቸኛ መሪ ነው። በዓለም ላይ ለብሔራዊ ቡድኑ የእሱን ያህል ጎል ያገባ ተጫዋች የለም። የዓለም ብሔራዊ ቡድኖች ኮከብ ጎል አግቢ ብንል 130 ጎል ለፖርቹጋል ያስቆጠረው ክርስቲያኖ ሮናልዶ ቀድሞ የሚመጣው ስም ነው። በክለብና በሀገር ደረጃ ያገባቸው 895 ጎሎችም ቀዳሚ ያደርጉታል። 33 ዋንጫዎችን፣ አምስት ባሎንዶር ክብሮችን ወስዷል። የእሱን ሪከርዶች ዘርዝሮ መጨረስ አይቻልም። ምክንያቱም በተጫወተ ቁጥር አዲስ ነገር ለመጻፍ የማይደክም ኮከብ ስለሆነ። በፒተር ድሩሪ ገለጻ የዛሬውን ፕሮግራም እንደምድመው። እሱ የሚራመድ ጥበብ ነው። እያደር እንደሚጥም ወይን፣ ዋጋ የማይወጣለት፣ ተመሳሳይ የሌለው፣ አቻ የለሽ። እሱ ከውድድሩ በላይ ይታያል። እሱ ሚሊዮን ኮከቦች በተጠቀጠቁበት ጋላክሲ ላይ ገዝፎ የሚታየውም ኮከብ ነው። ከማዴራ ተነስቶ ዓለምን የወረረው ኮከብ ክርስቲያኖ ሮናልዶ።
I'm the same that when I was 20, of course no. But I'm adapt and I be smart to know my strength, what I'm good to do.
Suddenly red shirts flooding back. Chance for Cristiano